የኮሮና ቫይረስን እናንሳ። በአዲስ አበባ ከተማ ያው ጥሩ ነው፣ እንደ መንግስት ራሱ የተያዘው አቋምና እየተደረገ ያለው ትግል በተለይ በመንግስት በኩል ጥሩ ነው፣ የሚበረታታ፣ በእኛ ሀገር አቅም የተሻለ ሊባል የሚችል ነው። ግን አንዳንድ ደግሞ የሚያስቁም የሚገርሙም ነገሮች ይታያሉና የእናንተ መረዳት የእናንተ ግንዛቤ ምንድን ነው? እስቲ ስርጭቱን ለመከላከል መቼም stand by ናችሁ ተብሎ ይታሰባልና ምን እየሰራችሁ ነው?
ቦሌ ጨፌ ጤና ጣቢያን ለዚሁ dedicate ሙሉ ለሙሉ አድርገን isolation center ለይቶ ማቆያ ቦታ አርገነው ስንሰራ ነበር። ግን የበሽታ ሁኔታ ከጊዜ ወደ ጊዜ ወደ ሌሎቹም ሀገራት እያመጣ ያለውም የሞት መጠንም ሁሉንም ነገር እየታየ ሲኬድ እንግዲህ case scenario መሰራት አለበት። Case scenario ሲሰራ ከአንድ ሁለት ሶስት ተብሎ modeling ይሰራል። Modeling ይጠቅማል፣ ልክ ላይሆን ይችላል። ስለዚህ በዚህ ሁኔታ እየሰፋ ከሄደ ሌሎቹም ሀገር ላይ እኛም ጋር የማይሰፋበት ምክንያት ስለሌለ በዛ ልክ መዘጋጀት አለብን በሚል በሁሉም ጤና ተቋማቶች ላይ የተደረገው ምንድነው? Training ኦችን በመስጠት ምልክቶቹ case definition ኦቹ ምን ይመስላሉ፣ እንደዛ ያለው ምልክት ያለው ሰው ሲገኝ የተወሰነች ማቆያ room ሁሉም ጤና ተቋማት እንዲኖራቸው ማድረግ ተችሏል። አንድ ሚሊዮን ሁለት እንደየቦታ አቅማቸው ሆስፒታሎችም ጤና ጣቢያዎችም እንዲደረግ ተደርጓል። ግን ለይቶ ማቆያ ቦታ አንዱ ጤና ጣቢያ ሊይዝ የሚችለው ከ40 እስከ 50 አልጋ ስለሆነ ስለማይበቃ በሁሉም ክፍለ ከተሞች አንዳንድ ጤና ጣቢያ፣ አንዳንዶቹ አዲስ ሆነው ወደ አገልግሎት ሳይገቡ፣ አንዳንዶቹ ላይ የነበሩና ለዚሁ service ሌላውን non COVID service ኡንም compromised በማያደርግ መልኩ map ተደርጎ አንዳንድ ጤና ጣቢያዎችን dedicate አድርገን 12 ጤና ጣቢያ አዳዲስ የተሰሩ ሁለት ነበሩ። እነዚህ 12ቱ ላይ የለይቶ ማቆያ ቦታዎችን establish ማድረግ ችለናል። ከዛም በተጨማሪ የገበያ ማዕከል የነበረው ኮልፌ ቀራኒዮ ወደ 250 አልጋ በላይ የሚይዝ እሱንም ለእንደዚሁ ለይቶ ማቆያ ለሚሆን ለ treatment center እንዲሆን አድርገን አዘጋጅተናል። ሌላ ከግለሰቦች እንግዲህ ለጋሽ በሃይማኖት ተቋማቶች ያገኛናቸውን ህንፃዎቹን map አድርገን አሁን 150 አልጋ የሚይዝ ለይቶ ማቆያ የሊያ ትምህርት ቤት ኮልፌ ላይ እያንዳንዱ room ያለው እንደዛ ማዘጋጀት ተችሏል።
እኚህ ግን quarantine ማድረጊያዎቹ አሁን እንደው አይበልና የተጠረጠሩ ሰዎችን እንደዚህ አይነት ቦታ ላይ 250 ሰው ምናምን እንደዚህ ሲሰበሰቡ ምናልባት የሌለበት ይዞ የሚወጣበት እድል አይፈጠርም? አንድ ላይ አፋፍጎ እንደዚህ።
መጀመሪያ ላይ የነበረው አሁን እንዳልከው ድንገት ነበር የመጣው ይሄ ነገር። እኚህ forced deportee ዎች ናቸው። ከአረብ ሀገር የነበሩ ወገኖቻችንን ያለ መንግስት እውቅና ነው መጥተው ኤርፖርት ሲደርሱ የታወቀው። ሲመጡ የነበረው ነገር አሁን እንዳልከው አንድ ክፍል ውስጥ ሶስት አራት መሆን፣ አንድ ላይ መሰብሰብ፣ እንደዛ አይነት tendency ዎች ነበሩ መጀመሪያ ላይ ድንገት ከመምጣታቸውም አኳያ። ግን በደንብ ተጠንቶ አሁን እንዳልከው በደንብ ታይቶ quarantine center ኦቹ incubation center እንዳይሆኑ መጠንቀቅ ስለሚያስፈልግ በዩኒቨርሲቲዎቻችን ላይ በጣም ብዙ እንግዲህ ምናልባት 6 ኪሎ ዩኒቨርሲቲ የምታውቀው ከሆነ እዛ ያሉት እንግዲህ 500 600 ናቸው። በእያንዳንዱ room ሆነዋል። በየጊዜው ትምህርት ይሰጣቸዋል። አብረው እንዳይሆኑ ማህበራዊ ርቀታቸውን ጠብቀው እንዲወጡ ማድረግ ተችሏል። አሁን አስቱም ገብተዋል። 5 ኪሎም 4 ኪሎም 6 ኪሎም አሉ። እንደዛ በማድረግ አሁን የምንለውን ነገር avoid ማድረግ ተችሏል።
የህግ ማስከበር ስራው ሲሰራ በአዲስ አበባ ከተማ እያየን ነው። ሊበትን የሚሄደው ፖሊስ የአፍስና አራት የነበሩትን ለምን አራት ሆናችሁ ብሎ መኪና ላይ ለ12 ጭኗቸው ሄዶ እዛ ጣቢያው ጋር ሲያደርስ ለ60 ደግሞ አንድ እንትን ውስጥ ይሰበስባቸዋልና ምንድን ነው እንደዚህ አይነት ግራ መጋባት? እንዴት ይሄ እኮ መመሪያም አይጠይቅም አይደል? ዝም ብሎ ማሰብን ብቻ የሚጠይቅ መሰለኝ። ማለት እንዲህ እንድታረግ ምናምን አይደለም። በቃ ግቡ መራራቅን ነው። በቃ መራራቅን ግብ ያደረገ አካል በቦክስ እየመታ አብራቱን ካለ ለአራት ተቀምጠሃልና ብሎ ለስምንት እየሰበሰበ ይዞ የሚሄድ ከሆነ ከተማው ላይ በጣም እኮ ስጋቱ የባስ የሚያይል ይመስለኛል። እና እንዴት ነው የምታስበው?
ያው እንግዲህ ይህንን እንደ ሀገርም national task force አለ፣ እንደ ከተማም በከንቲባው የሚመራ በየቀኑ every other day የሚገመገም ስራ ነው። በየቀኑ ነው ሪፖርት የሚደረገውና የምትላቸው ክፍተቶች ይነሳሉ፣ በስፋት ይነሳሉ፣ ከዛም በላይ ይነሳሉ።
ይነሳሉ ሳይሆን ይታያሉ።
ይታያሉና ይታያሉ፣ እያየው ነው ይታያሉ።
እርሶም ሲያልፉ እኮ እያዩ ነው የሚያልፉት።
ግን እኔ እንዲህ አይነት ወረርሽኝ ሲኖር እንግዲህ ከህግ አስከባሪ የመንግስት ሚና እንዳለ ሆኖ ህብረተሰቡም እያንዳንዳችንም የምንጫወተው role ትልቅ ነው መሆን ያለበት።
መሆን ያለበት እሱ ነው።
ምክንያቱም ሰውም በጣም ለዚህ ነገር ምክንያቱም ማንንም የሚመርጥ አይደለም። እንዳየነው መሪዎች ተይዘዋል፣ የጤና ሚኒስትሮች ተይዘዋል፣ ብዙ እንግዲህ
እኮ ግልጽ ነው። እንዳንያዝ ግን እንድንያዝ በሚያደርግ መንገድ
አሁን እሱን ነው ህብረተሰቡም ይሄንን ተገንዝቦ ከመንግስትም ከጤና ሚኒስትርም ከጤና ቢሮም ከህግ አስከባሪዎቹ የሚወጡትን ደንቦችንና መመሪያዎችን ሁላችንም የመተግበር የሁላችንም ግዴታ ነው ያለብን። ሚዲያው በዚህ ትልቅ ሚና አለው። በጣም ትልቅም ነገር እያደረጋችሁ ነው። ይሄ የባህሪ ለውጥን በአንድ ቀን የምናመጣው አይደለም። የባህሪ ለውጥን ለማምጣት እንትን ይፈልጋል፣ የ law enforcement ይፈልጋል። በደንብ ደግሞ ሰውም ሊነገረው ይገባል። Distance ኡንም እንዲጠብቅ እንዳልከው አንዳንዴ ከግንዛቤ ማጣትም የሚመጡ ነገሮች አሉ። ህግን ከማስከበር angle ሲታይ አሁን ያልከውን አካላዊ ርቀትን የሚረሳበት ሁኔታዎች አሉ። ይሄ ያልከው እውነታ የምናየው ነው፣ በየመንገዱ ላይ የምናየው ነው። ይህንንም ግን ህብረተሰቡን ደግመን ደጋግመን በማስተማር ህብረተሰቡም አካላዊ ርቀቱን እንዲጠብቅ፣ የእጁን ንጽህና እንዲጠብቅ ይህንን በማድረግ የሁላችንም ግዴታ ነው። ይሄ ለህግ አስከባሪው ብቻ የሚተው ሳይሆን የሃይማኖት ተቋማትም የህግ አስከባሪው ማህበረሰቡም ሁላችንም በምናይበት በምንሄድበት ቦታ ለዚህ ነገር የሁላችንም ማስተዋጽኦ መኖር አለበት። ካልሆነ በህግ አስከባሪው ብቻ ልንወጣው የምንችለው ነገር አይደለም።
እስከ ዛሬ መስማት ሲኖርብን ያልሰማሁትን ጉዳይ ነውና ሌሎች ያው ወረርሽኙ ዓለም አቀፍ እንደመሆኑ መጠን የተለያዩ የቴሌቪዥን ቻናሎችን ስመለከት ለማህበረሰባቸው የሚነግሩትን ነገር እኛ ጋር በተመሳሳይ አላየሁም። እና ያው ዞሮ ዞሮ አዲስ አበባ ከተማ ይመጋገባል አይደል? ከገጠር አንዱ ወጥቶ ይመጣል፣ ለዓመት በዓል እንዳየ ነው። እና ሳሙና እኮ ላይኖራቸው የሚችሉ አካላት አሉ እንዲህ እንደ ልብ። ከዛ አማራጭ ለምንድን ነው ሲጠቀስ ሰምቼ አላቅም። ሳሙና ከሌለ አሁን ሌሎች ቦታ ላይ በአመድ በምናምን የሚሉ አማራጮች እሰማለሁ። እዚህ የለም። ይሄ
እንግዲህ ቫይረስም ከመሆኑ አንጻር አዲስም ከመሆኑ አንጻር ትንሽ detergent ነገሮችን ስለሚፈልግ እንግዲህ false reassurance እንዳይሰጥና ወዳልሆነ እንትን ሰውየውንም false security እንዳይሰጠው ከማድረግ አኳያ ነው። ይሄንን እንግዲህ advocate ለማድረግ የሚከብደው false security እንዳይሰጥ ነው። ግን አማራጮቹ አሁን እንዳልከው hand sanitizer መጠቀምና እጅን properly በሳሙና በደንብ አድርገን ለ20 ሰከንድ መጠቀም ውጤቱ እኩል ነው።
ሰው ወደ ጤና ተቋማት እየሄደ ባለመሆኑ ሌላ የወረርሽኝ ስጋትም አለ የሚሉ መረጃዎች እየወጡ ነው። ከዚህም ጋር ተያይዞ አንዳንድ የጤና ተቋማት ደግሞ እንደዚሁ አገልግሎት እየሰጡ ባለመሆናቸው እናቶች በቤት ውስጥ እየወለዱ ነው። በሕክምና ሊድኑ በሚችሉ በሽታዎችም የሰው ሕይወት እያለፈ መሆኑንም የተመለከቱ መረጃዎች በጤና ሚኒስቴር በኩል እየወጡ ነውና ቢያንስ በዚህ ሰዓት ላይ ይሄን አገልግሎት መስጠት ሲገባው ጤና ተቋሙን የዘጋው ላይ ምን እርምጃ ወሰዳችሁ? መሆንስ ነበረበት ወይ?
መቀዛቀዞች አሉ። ከኮቪድ ውጭ ያሉት አገልግሎት አሰጣጥ ላይ መቀዛቀዞች አሉ። መቀዛቀዝ የመጣባቸው መሰረታዊ ሁለት ነገሮች ናቸው። አንደኛው ህብረተሰቡ በቃ ኮቪድ የያዘው ሰው ጤና ተቋም ላይ መሄድ ጀምሯል በሚል ስጋት ፈርቶ መቅረትን ያመጣበት ሁኔታ አለ። ሁለተኛው ደግሞ አንዳንድ የጤና ባለሙያዎችም የሚሄዱበት ጤና ተቋማትም ከግንዛቤ ማጠርና ከ information እንትን በማለት ድንገተኛ አገልግሎት እንጂ ሌሎቹን አገልግሎቶች እየሰጠን አይደለም የሚሉ ጭምጭምታዎችም ሰምተን ነበር። ግን data ዎቹን ስናየው በደንብ በ dashboard አለን። ይሄ ላለፉት 2-3 ዓመታት የሚሰራ ነው። Weekly meeting አለ። የየሆስፒታሎቹ performance ይገመገማል። Number of delivery per month every day እና ቁጥሩን ስናየው ያን ያህል significantly አልወረደም። ግን አገልግሎት ተጠቃሚዎቹ chronic care የሚፈልጉ ሰዎች፣ አሁን ለክትትል ደም ግፊት የሚመጡት፣ ደም ብዛት የሚመጡት እንዲህ አይነት ሰዎች መቀነስ ታይቶ ነበር። ይሄ ተመላላሽ ድንገተኛ ተመላላሽ መታከሚያ ክፍሎች ላይ፣ ሌሎቹ service ኦች ላይ ትንሽ የመቀነስ አዝማሚያ ታይቶ ነበረ። ስለዚህ አሁን ቅድም ያልካቸው እንደ ጤና ሚኒስቴር በሌላ ከተሞች ላይ happen ያደረገው
ለምን የሆነ ይመስሎታል? አሁን አንድ ነገር አሁን ሲያነሱልኝ ትዝ ያለኝ ነገር በኋላ ላይ ሲገመገም ነው የተደረሰበት። ያኔ HIV ቫይረስ እንትን ባለ ጊዜ ስንገልጽበት የነበረው መንገድ በራሱ ቫይረሱን ሲያስፋፋ እንደነበር የተደረሰበት በኋላ ነው። ተመሳሳይ አይነት ነገር እኔ የሚታይ ይመስለኛል። ማለት በጣም ማጋጋላችሁ፣ ማጯጯሃችሁ ወይም አብረን ማጯጯሃችን በራሱ ይሄን ስሜት ፈጥሮ ሰዎችን ከጤና ተቋማት አርቆ ቢሆን አንድ ፈጣን ምላሽ የሚሰጠው ግብረ ኃይል በራሱ እኮ ልክ ምልክቱ የታየበትን ሰው ይዞ የሚሄድበት መንገድ አገር የተናወጠ አገር የተገለበጠ ነው የሚመስለው። እሱ በራሱ ታዲያ ሰዎችን ፈሪ ቢያደርጋቸው ምን ይገርማል? በዚህ ጋር በሞተር ሳይክል ከፊት በአምቡላንስ፣ አሁን እኮ በቃ ሰው ልቡ ሊፈነዳ ነው የሆነ አምቡላንስ ሲሰማ፣ እና እንደሱ ሰው ታጅቦ ሲሄድ ምልክት ታየበት ተብሎ እኮ እንደው ይሄ ራሱ ችግር አይኖረውም? በኋላ ዋጋ እንዳያስከፍል ብዬ ነው።
ልክ ነው። እንደዛ የነበረውን ነገር even ድምፅ እንዳያሰሙ ሁሉ የተደረገበት ሁኔታ አለ። አምቡላንሶቹም አለአግባብ ይሄ ሰውን የሚያስደነብር እንኳን ህብረተሰቡ አይደል ሁላችንም ነው።
እጀባው ጥቅም አለው እንዴ ዶክተር? እስኪ ንገሩኝ። ከፊት ከኋላ በጎን ምናምን ይታጀባል እንጂ።
አይታጀብም። መጀመሪያ ላይ በፊት ላይ ምንድን ነበረ እንደ ከተማ ድንጋጤውን ያመጣው by the way ዓለም ላይ happen ያደረገው outcome ኡን ስናይ እኛም panic ማድረጋችን ጥቅምም አለው።
እሺ።
Panic ስናደርግ እንደው ለጥጦም የመዘጋጀት ባህሪ ያመጣል። Panic እንድናደርግም ያደረገው ዓለም ላይ የተከሰቱ እንግዲህ ሞቶችን አይተናል። የተዘናጉት እነ ጣሊያን፣ አሜሪካ ምን happen እንዳደረገ አይተናል። ያ ነገር እኛ ጋር እንግዲህ ያንን ያየ ሰው በሚዲያ ያንን የሰማ ሰው ነው አደል ወደ ጤና ተቋሙም ለመሄድም እንትን የሚለውን የፈራው። እንዳልከው አምቡላንስ እያስጮሁ መሄድና ያንን ሰው እንደዛ እንደ ወንጀለኛ እንደ ከባድ አድርጎ ይዞ መሄዱ በጣም ተገቢም አይደለም፣ ልክም አይደለም። በአግባቡ ራሱን ጠብቆ personal protective equipment ኡን ተጠቅሞ ሰውየውንም በስርዓቱ ቀስ ብሎ መሄድ፣ ይሄ እንደዚህ የሚያደናብር የሚያጨዋ አይደለም።
ከጤና ሙያተኞቹ በላይ ቆይ፣ የጤና ሙያተኞቹ ፖሊስ ምን አሳጀበው?
ከጤናም እኮ ይሄንን አንዳንዴ እምቢ እያሉ ነው። እኔ personally ሌሊት ሁሉ ስልክ ይደወልልናል። ምክንያቱም እኔ መብት የሚኖረኝ ሌላውን ህብረተሰብ ህይወት አደጋ ላይ በማልጥልበት ወቅት ነው። አሁን state of emergency በሚሆንበት ጊዜ እኔ ለአንተ አደጋ ከሆንኩ፣ አንተን በሽታ ማስይዝ ከሆነና የኔ እዚህ መኖር safe ካልሆነ ለህብረተሰቡ፣ ፍቃደኛ ሳይሆኑ በግድ በፖሊስ ተገደው የሄዱ አካላት አሉ፣ ግለሰቦች አሉ። ይሄ ጅማሬው ላይ ነበረ። ኋላ ላይ ግን ለሱም ጥቅም እንደሆነ፣ ለህብረተሰቡም ጥቅም እንደሆነ፣ ለሱም ጤንነት እንደሆነ ሲነገር እየተስተካከሉ አሁን ብዙም አሁን የምትላቸው ነገሮች ግብግቦቹ የሉም። እዛ ከዛ ለመጥፋት መሞከር ነበሩ። ጠፍተውም ተመልሰው የተያዙ ሰዎች ነበሩ። አንዳንድ የክልል ሚዲያ ላይ ቅድም ያልከው ጥንቃቄ ይፈልጋል። እንደ ጭራቅ አድርጎ ስሎ ማሳየት stigma ው ከባድ ነው። አሁን የምትለውን consequence አዎ፣ እኛ ከተማ ላይ እንደዛ እንደ ጭራቅ እንዲህ ተስሎ ነው ያላየው።
የክልል ሚዲያ ላይ ብቻ ነው እንዴ?
የክልል ሚዲያዎች ላይ እንደው መጥቀስ ባያስፈልግ የሚታየው stigma ሲኖረው
ግን እንትናችን ስዕል እኮ እዚህ ውስጥ ይፈጠራል። የምናወራበት መንገድ ራሱ አዎ
ያ even በ picture ደረጃ የተደረጉትን ነው የምልህ በሌላ ክልሎች ያ ምንን ይፈጥራል? ቅድም ያልከውን ጥሩ ምሳሌ ነው። እንደ ጭራቅ አድርጎ ማየት ያለበትን ሰው discrimination ያመጣል። እኔ እኮ እንዲህ ይዞኛል ብሎ እንዲደበቅ እንዲሸሽ ያደርጋል።
እንዲደበቅ እንዲሸሽ ያደርገዋል። አዎ።
Even ወደ ግብግቡንም ሊያመጣ ይችላል እና እሱ መስተካከል አለበት።
ከዚህ ከኮሮና ወጣ ስንል በጣም በዚህ ከተማ ላይ ከሚነሱ መሰረታዊ ጉዳዮች መካከል በአንድ በኩል እንደ ከተማ አስተዳደርም ከዚህ ከስኳር፣ ከልብ ህመም ከመሳሰሉት ጋር በተያያዘ ማዕከላትን የመገንባት፣ ክትትል የማድረግ ወዘተርፈ ስራዎች በዚህ ጋር ይሰራሉ። ከዚያ ደግሞ ቀደም ሲል እርሶም እንዳሉኝ ፍቃድ ሰጪም ፍቃድ ነሽ የሚሆነው ደግሞ ባለስልጣን መስሪያ ቤት አለና የሆነ ነገር እዛ ጋር መበጠስ ያለበት ነገር ካልተበጠሰ አሁን ባለፈው በጀት ዓመት እንኳ ሲታይ ወደ 101 የሚሆኑ የምግብና ይሄ ቸኮሌቱ፣ ወተቱ፣ ማስቲካው፣ ቪምቶ፣ ምኑ ቅጡ ወደ 101 የሚሆኑ እንትኖች ለዚህ ለስኳር ለምናምን እኚህ አሁን በጣም ለዚህ ሀገር ትልልቅ ስጋት የሆኑ በሽታዎች የሚያጋልጡ መሆናቸው የተረጋገጠበት ከተማ ሆኗል።
ምግብ
እና ምን ዋጋ አለው? በዚህ በኩል ማዕከላት መገንባትና እንትን ማለት፣ በዚህ በኩል እንደዚህ አይነት በሽታ እየፈጠሩ መሄድ የሆነ ቦታ ላይ ምንድን ነው መሰበር ያለበት ነገር ያለ ይመስለኛል። እና ይህንንስ structure እንደገና የሆነ ነገር አላሰባችሁም?
ያ እንደ ከተማ መስተዳደር እየተሰራ ያለ አለ፣ እንደ ፌዴራልም እየተሰራ ያለ አለ። ምንድን ነው መሰለ እዚህ ጋር ያለው gap ትልቅ ላቦራቶሪ ይፈልጋል። አሁን ይሄ የህግም ክፍተት ስላለው ነው። እንደዚህ አሁን ባዕድ ነገር ቀላቅለው እንግዲህ ለምሳሌ ቢባል እንጀራ ውስጥ ጀሶ ቀላቅለው ሲገኝ እነዚህ ሰዎች በህግ ተጠያቂ ለማድረግ sample ይወሰዳል። Sample ተወስዶ ሲመረመር የሚታየው ነገር ያ ነገር ያለውን component ለይቶ የማውጣት ሊሰራ የሚችል አቅም ያለው ላቦራቶሪ አልገነባንም፣ እንደ ከተማም እንደ ሀገርም። እሱ አሁን የታሰበ አለ ሊገነባ የታሰበ እንደ ፌዴራልም እንደ ከተማም ክፍተቱን ታይቶ ተጠያቂ ከማድረግ አኳያ ይሄ ነገር መርዝ ነው፣ ይሄ ነገር ባዕድ ነገር አለው የሚል ማስረጃ እስካልመጣ ድረስ ፍርድ ቤት ለመቅጣት እየተቸገረ ነው። ምንድን ነው የሚባለው? ይሄ ነገር ለጤና ጎጂ የሆነ ነገር አልተገኘበትም ነው የሚሉት። Toxic የሆነ ነገር ውስጡ የለም ሊሉ ነው የሚችሉት። እንደዛ አይነት ክፍተቶች አሉ። መጠንከር አለበት። የሚወሰደውም እርምጃ ማያዳግም መሆን አለበት። ምክንያቱም ለሌላው ማስተማሪ መሆን አለበት። ነገ ይህንን አድርጌ ብገኝ ይህንን ሊያመጣብኝ ይችላል የሚል። ግን እነዚህ ባዕድ ነገር ላይ ቀላቅሎ የሚደረጉ ነገሮችን ሲሄዱ sample ሲወሰድ አሁን ላቦራቶሪ በደንብ የተደራጀ፣ በደንብ equipped የሆነ፣ በደንብ established የሆነ ያስፈልጋል። እንደ ሀገርም እንደ ከተማም የለም። ይሄ ታስቧል። ወደፊት ሊሰራ የታሰበ ነው እና ይሄን evidence ይሄ ነገር ይሄ ባዕድ ነገር አለው ተብሎ እስካልተጻፈ፣ ማስረጃ እስካልመጣ ከፍርድ ቤቶች ጋራና ከእንትን አስከባሪ ጋራ እንትኖቹን ለመቅጣት ተገቢውን እንትን ያደርጋል።
ይሄ ነው አሁን እኮ በጣም አስቸጋሪ ነው።
እሱ ክፍተቶች በጣም አሉ። የቅንጅት ስራ ነው። አሁን በምንለው በመድኃኒት ጤና ምግብ ቁጥጥር ባለስልጣን ብቻ የሚሰራ አይደለም። ሁሉም የህብረተሰብ ክፍል መሳተፍ አለበት። የፖሊስ፣ ጸጥታው አካል፣ የደንብ አስከባሪው፣ የሁሉም ቅንጅት ይፈልጋልና ቅንጅታዊ አሰራር ላይ እንግዲህ እንደ ሀገርም ብዙ ክፍተት የሚታይበት የቅንጅት አሰራር ላይ አንዱ ወደ አንዱ የመገፋፋት ነገሮች ክፍተቱን ሰፊ ያደርገዋል።